السلام عليكم ورحمة الله وبركاته። جزاكم الله خيرا። ዛሬ የሚኖረን የሆነው ኢንሻአላህ الدرس الرابع የሚለው ነው። ኢንሻአላህ الدرس الرابع ን የምንለቀው ትንሽ ኢንሻአላህ ባልተለመደው መልኩ ከዚህ በኋላ ለየት ባለ ሁኔታ የምንቀራባቸው ሁኔታዎች ይኖራሉ ማለት ነው። ልክ الدرس الأول ላይ እንደተናገርኩት ማለት ነው። ስለዚህ በዛ መልክ ኢንሻአላህ ሁላችሁም ትኩረት በመስጠት ንባቡን በደንብ ልትለማመዱ ይገባል ኢንሻአላህ ማለት ነው። ዛሬ የሚኖረን ማብራሪያው ነው። ማብራሪያው ይኖረናል ኢንሻአላህ። ሰዓት ካለን የተወሰነ ቅራአቱን እናያለን። ካልሆነ ግን ቅራአቱን በክፍል 2 ቀጣይ ማለት ነው ይዤላችሁ የምመጣ ይሆናል ማለት ነው። الدرس الرابع الدرس الرابع ስንል አደ ስንል ላሙ አይቀራም። ያው ወደ ዳል ኢድጋም ተደርጓል። ወደ ዳል ኢድጋም ተደርጓል። አደ ብለን ነው የምንቀራው። አደር ስንል ደግሞ ራ እንደምታዩት እዚህ ጋር ኢንሻአላህ ይወፍራል። ይወፍራል። ለምን? ቀድሞት የመጣው ያው ፈትሐ ስለሆነ ማለት ነው። አደር አደር ብለን ይህንን ራውን ማወፈር ይኖርብናል። አደርሱ ራ ሱራ ሱራ ብለን ሲንና ራን አያይዘን ነው የምንቀራቸው። መሀል ላይ ውድቅ የሆኑ ፊደሎች አሉ። ማን ማን ናቸው? አሊፏ እና ላሟ ማለት ነው። ኢንሻአላህ ከራ ጋር የተጻፈችዋ ላም አለችና እሷ ያው እዚህ ቦታ ላይ አልተነበበችም። ወደ ራ ኢድጋም ትደርጋለች ማለት ነው፣ ላሟ ማለት ነው። አሊፏ ደግሞ ያው ውድቅ የሆነችው በእሷ ስላልጀመርን ነው። በእሷ ስላልጀመርን አሊፏ ያው ውድቅ ሆናለች ማለት ነው፣ መሀል ላይ ስለመጣች። መጀመሪያ ብትሆን ግን ትነበብ ነበረ ማለት ነው። ልክ እዚህ ጋር አደ ስንል አ ብለን እንደጠራ ነው ማለት ነው። ስለዚህ አደርሱ ራቢዕ ግልጽ ነው። አደርሱ ራ ራ ስል ይሄ ራ ምን ይሆናል? ይወፍራል። ለምንድን ነው ቢባል እዚህ ጋር ሌላ የምናየው ነገር የለም። ራሱ ፊደሉን ራን ነው የምናየው። ራ እዚህ ቦታ ላይ ፈትሐ ስለሆነ ይወፍራል እንላለን ኢንሻአላህ። ሌላው አደርሱ ራ አያችሁ፣ ራ ስል ራ ምን ይሆናል? ይሳባል። ሁለት ሐረካ መሳብ ይኖርበታል። ሁለት ሐረካ እንስበዋል። ለምን? ያው አሊፍ ስላለ ማለት ነው። ራ ይሳባል። ሌላው አደርሱ ራቢዕ ቢዕ ስንል የዓይን ድምፅ መውጣት አለ። ብዙ ሰው አደርሱ ራቢዕ ቢ ነው የሚለው። ያ ማለት በዓይንን በሐምዛ እየቀሩት ማለት ነው። ይሄ ጥንቃቄ ማድረግ ይኖርብናል። አልሑሩፉል ሙተሐሪከቱ አያችሁ፣ እንደዚህ ቆም ማለት አለብን። ግልጽ ነው። ምን ብለን አልሑሩፉል ሙተሐሪከቱ ብለን ቆም እንልና ከዛ በኋላ አልሐረካት እንላለን። እዚህ ጋር ሲቀራ አሁን ባልኩት ሁኔታ ነው የምንቀራው ማለት ነው። አልሑሩፉል ሙተሐሪከቱ አልሐረካት ፈትሐህ ከስረህ ضመህ። ባረከላሁ ፊኩም። እዚህ ጋር አል ብለን ይችን ላሟን ያው ግልጽ እናረጋታለን። ለምን? ሓ ስለመጣች ነው። አል አልሑሩፉል እዚህ ጋር ሑ ሑ የሓ ድምፁ መጠበቅ አለበት። መውጫ ቦታው መጠበቅ አለበት። ሓ ሑ ነው የምንለው ሑ አልሑሩፉል። ሌላው ሩ ሩ ስንል ራ እዚህ ቦታ ላይ ይወፍራል። ለምንድን ነው የወፈረው? ኢንሻአላህ ዶማ ስለሆነ ማለት ነው። ዶማ ስለሆነ ነው። ሌላው ግን ሩ ስንል ሁለት ሐረካ ይሳባል ማለት ነው። ይህንን ማወቅ አለብን። አልሑሩፉል አያችሁ፣ ሩ ብዬ እየሳብኩት ነው አይደል? መሳብ አለባችሁ። ይህን እዚህ ጋር ስትለማመዱ ነው ቁርአንም ውስጥ ገብታችሁ ኢንሻአላህ በደንብ ትኩረት ሰጥታችሁ ልታነቡ የምትችሉትና ትኩረት መስጠት ያስፈልጋል። አልሑሩፉል ፉል ብለን ፋንና ላምን አንድ ላይ ነው የምንቀራቸው። መሀል ላይ ያው እንደምታዩት አሊፏ ውድቅ ሆናለች ማለት ነው። አልተቀራችም። ለምን? በእሷ ስላልጀመርን ማለት ነው። አገልግሎት የምትሰጠው ምን ጊዜም ቢሆን በእሷ ከጀመርን ነው።
ይቻ አሊፏ አገልግሎት የምትሰጠው ማለት ነው። እሺ፣ አልሑሩፉል ሙተሐሪከቱ አያችሁ፣ ሙተሐሪ ሪ ስንል ራ እዚህ ቦታ ላይ እንደምታየው ሸድ ነው። ሌላው ጥብቅ ትደረግና ራ ምን ትሆናለች? ትቀጥናለች። ለምን? ከስራ ስለሆነች እና ማቅጠን አለብን ራን ማለት ነው። ሙተሐሪ አያችሁ፣ የራ ድምፅ ሙተሐሪ በዚህ መልክ ማጥበቅ አለብን ራን እና መቅጠን አለባት በጣም ማለት ነው። መቅጠን አለባት ለምን? ከስራ ነች። ግልጽ ነው እና በጣም መለማመድ አለብን። አልሑሩፉል ሙተሐሪከቱ አልሐረካት ፈትሐህ። እዚህ ጋር ብዙ ሰው ምንድን ነው የሚለው? ፈታ ፈታ ነው የሚለው። ፈታ ኪስራ ዱማ ይላል አንዳንድ ሰው። ፈታ ኪስራ ዱማ፣ ኪስራ አይባልም። እንደዚሁም ደግሞ ዱማ በዳል በዳል ዱማ አይባልም። ሌላው ደግሞ ፈታ ከስራ ደማ አይባልም። ደማ አይባልም። እንደዚሁም ደግሞ ከስራ አይባልም። እንደዚሁም ፈታ ፈታ አይባልም። ታዲያ መጨረሻ መጨረሻው ላይ ፈታ ስንል ኪስራ ዶማ ስንል መጨረሻው ላይ ማለት ነው ምን አለው? ታ መርቡጧህ አለው። የሃ ድምፅ አለ፣ የሃ ድምፅ። ስለዚህ ምን ማለት አለብን? ፈትሐህ አያችሁ፣ ፈትሐህ ከስረህ ኪስራ ሳይሆን ከስረህ ዶመህ በዷድ በዷድ ዶመህ ነው የምንለው ማለት ነው። ኢንሻአላህ እዚህ ጋር አደርሱ ራቢዕ ማለት አራተኛው ክፍል አራተኛው ትምህርት ማለት ሲሆን አልሑሩፍ ማለት ፊደላቶች፣ አልሙተሐሪከቱ ሙተሐሪክ የተደረጉ ፊደላቶች ማለት ነው። ሙተሐሪክ የተደረጉ ፊደላቶች ማለት ነው። እስካሁን ያሳለፍናቸው ደርሶች ላይ ነዓም ፊደሎችን ስም ስማቸውን ነበር ስንጠራ የነበረው። ምን አልነበሩም? ሙተሐሪክ አልነበሩም ማለት ነው። ነዓም ሙተሐሪክ አልነበሩም። ግልጽ ነው። የተሐረኩ አልነበሩም ማለት ነው። ቀጥታ ፊደሉን ነበር ስንጠራ የነበረው ማለት። ስለዚህ እዚህ ጋር አሁን አደርሱ ራቢዕ ላይ ምን እያለ ነው? አልሑሩፍ ፊደላቶች፣ አልሙተሐሪከቱ ሙተሐሪክ የተደረጉ ፊደላቶች በምን አልሐረካት በሐረካ ማለት ነው። በሐረካ ምን የሆኑ ሙተሐሪክ የተደረጉ ፊደላቶች ማለት ነው። እሺ አልሐረካት ብሎ እዚህ ጋር የጠቀሰው የቱን ነው? አልሐረካት ብለን ስንል የቱ የቱ ነው? ፈትሐህ፣ ከስረህ፣ ዶመህ የሚለው ነው ማለት ነው። እነዚህ ምን ይባላሉ? ምን ይባላሉ? ባረከላሁ ፊኩም ሐረካት ይባላሉ። ሐረካት የቶቹ? ፈትሐህ፣ ከስራህ፣ ዶማህ የሚለው ማለት ነው። ምን ይባላሉ? ሐረካት ይባላሉ። ግልጽ ነው። እዚህ ጋር አልሐረካት ብሎ ያለን የቱን ነው? እነዚህን ሶስቱን ነው ማለት ነው። እነዚህ ሶስቱ ምን ይባላሉ? ወደ ቁርአን ስንመጣ የአናባቢ ናም ምልክቶች ይባላሉ ማለት ነው። አናባቢዎች ናቸው። ግልጽ ነው። ፊደሉን እንድናነበው የሚያደርጉን ናም ምልክቶች ናቸው። የአናባቢ ምልክቶች ይባላሉ ማለት ነው። እዚህ ቦታ ላይ ማወቅና መረዳት ያለብን ነገር እንደሚታወቀው ቁርአን አላህ ሱብሓነሁ ወተዓላ ሲያወርደው ምን አልነበረውም? እነዚህ ምልክቶቹ እነዚህ ፈትሐ፣ ከስራህ፣ ዶማህ የምንላቸው እነዚህ ምልክቶች አልነበሩም ማለት ነው። አልነበሩም። ቁርአን ሲወርድ ይሄ ይሄ አልነበረውም። ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሐቦች ረዲየላሁ አንሁም ናቸው ያደረጉት ማለት ነው። ግልጽ ነው ኢንሻአላህ። ስለዚህ እነዚህ ነገሮች ለምን አስፈለጉ ሲባል እንደሚታወቀው ሰሐቦች አረቦች ናቸው። ስለዚህ ይሄ ፈትሐ፣ ከስራ፣ ዶማ ወዘተ ሌሎችም ማለት ነው ወደፊት የሚመጡልን እነዚህ ነገሮች አላስፈለጓቸውም ነበረ። ፈትሐ፣ ከስራ፣ ዶማ፣ ስኩን ወዘተ አላስፈለጋቸውም ነበረ ማለት ነው። ለምን? ቋንቋቸው ስለሆነ ዝም ብለው ይቀሩት ያነቡት ነበረ ቁርአኑን ማለት ነው። ስለዚህ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ከጊዜ በኋላ የተደረገ ነገር ነው ማለት ነው። ናም እዚህ ጋር እነዚህም ምልክቶች ማን ነው ያስቀመጣቸው ከተባለ እነዚህም ምልክቶች ያስቀመጣቸው ያው ብዙ የተጅዊድ ምሁራኖችም ያስቀመጧሉ። ነገር ግን መጀመሪያ ያስቀመጠው ይሄንን ነገር ለምሳሌ ባ፣ ታ፣ ሳ። አሁን እኛ የምንለየው ባ አንድ ነጥብ ከታች አለው፣ ታ ከላይ ደግሞ ሁለት አለው፣ ሳ ከላይ ሶስት አለው አደለ? ሶስት ነጥብ አለው ከላይ፣ ጂም ደግሞ ከታች አለው። አሁን ጂም፣ ሓን፣ ኻን የምንለየው በምንድን ነው? በነጥብ አደለ? ነገር ግን በፊት ይሄ ራሱ አልነበረም፣ ይሄ ነጥቡ ማለት ነው። ግልጽ ነው። አሁን ባ ስንል ነጥብ አለው አደለ? እሱ ነጥቡ ራሱ አልነበረም ማለት ነው። ግልጽ ነው። ሰሓቦች እንዲሁ ቁርአኑን ይሄ ሳይኖር ራሱ ያነቡትና ይተገብሩት ነበር ማለት ነው። ከጊዜ በኋላ ነው እነዛ ራሱ የተደረጉት እነዚህ ነጥቦቹ ራሱ ማለት እንኳን ይሄ ፈትሐ ከስራ ዶማው ቀርቶ ማለት ነው። እና እነዚህ ነጥቦችን እነዚህ ፈትሐ ከስራ ዶማ ወዘተ እነዚህን ነገራቶች ያስቀመጡት እነማን ናቸው? በመጀመሪያ ጊዜ ያስቀመጠው አቡል አስወድ አዱአሊ የሚባል የሆነ ሰው ነው። እነዚህን ሊያስቀምጣቸው የቻለው ማለት ነው። አቡል አስወድ አዱአሊ የሚባለው ነው ማለት ነው። ኢንሻአላህ እነዚህን ምልክቶች ሲያደርግ ምን አድርጎ ነው? ተማሪውን ቁጭ አድርጎ እኔ በማነብ ሰዓት አለ፣ እኔ በማነብ ሰዓት የአፌን እንቅስቃሴ እያየህ ምን አድርግ፣ እነዚህ ምልክቶችን አስቀምጥ ብሎ ነግሮት ለተማሪው ማለት ነው። እሳቸው እያነበቡ አቡል አስወድ አዱአሊ እያነበቡ ተማሪያቸው ደግሞ ያው እነዚህን ምልክቶች ያስቀምጥ ነበረ ማለት ነው። እነዚህም ምልክቶች ከየት ነው የወሰዷቸው? እነዚህም ምልክቶች ከየት ነው የወሰዷቸው? ምክንያቱም መጀመሪያ ከማስቀመጥ በፊት ምን ይቀድማል? እነዚህም ምልክቶችን ማግኘት ይቀድማል አይደለ? ስለዚህ መጀመሪያ ምን አደረጉ? ፊደሎችን እነዚህን ከላይ አልሐረካት ብለን የጠራናቸውን ፈትሐ፣ ከስራ፣ ዶማ እነዚህን ምልክቶችን ከየት ነው የወሰዷቸው? ከዚሁ ከፊደሎች ነው። ከፊደሎቹ ነው የወሰዷቸው። ግልጽ ነው። ምክንያቱም ቁርአን ላይ ሌላ ነገር መጨመር ስለማይቻል ራሱን በራሱ ነው ይህንን ምልክት ወደ ማውጣትና ወደ ማግኘት ደረጃ የሄዱት ማለት ነው። ስለዚህ ፈትሐ የሚለውን ከምን አገኙት? ከምን ወሰዱ? ከአሊፍ ወሰዱ ማለት ነው። ከአሊፍ ወሰዱ ማለት ነው። ከአሊፍ ወሰዱት። አሊፍ ራሱ ምን አደረጉት ማለት ነው? ሳይዙን ቀንሰው ምን አደረጉት? ግልጽ ነው። እንደ አንድ ቁጥር የተጻፈ አይደለ? ገልብጠው ልክ ከላይ እንደዚህ ከፊደሉ አናት ላይ ሳይዙንም ቀንሰው አስቀመጡት ማለት ነው። ከአሊፍ ነው የተወሰደው የፈትሐ ምልክት ማለት ነው። ይህን ትኩረት ማድረግ አለባችሁ። ሌላው እዚህ ጋር ከስራ አለ እንደምታዩት። የከስራ ምልክት ውስጥ ከየት ነው የተወሰደው ቢባል ከአሊፍ አይደለም የተወሰደው። ከማን ነው የተወሰደው? ከያ ሰጊራ ትንሿ ያ የምትባላለች ከትንሿ ያ ነው ይሄ የተወሰደው፣ ወይም ደግሞ ከያ ነው የወሰዱት ማለት ነው። ከያ ነው የወሰዱት ማለት ነው። ይሄንን ናም እዚህ ጋር የዶማ ምልክቱን ደግሞ ስንመለከት የዶማ ምልክቱ ከዋው ነው የተወሰደው። ዋውን ምን አድርገውት ነው? ዋው ሰጊራ አድርገው፣ ግልጽ ነው። ዋው ሰጊራ አድርገው በትንሿ ዋው ጽፈው ከላይ ከፊደሉ አናት ላይ ያስቀመጡት ምን ሆነ? ዶማ የሚለውን ስያሜ ይሰጠናል ማለት ነው። ሌላው ግን እዚህ ጋር ፈትሐ የሚለው ፈትሐ፣ ከስራህ፣ ዶማህ የሚለው ስያሜው ከየት መጣ? ምን ታይቶ ነው? ፈትሐ የሚለው ስያሜ፣ ከስራህ የሚለው ስያሜ፣ ዶማህ የሚለው ስያሜ ምን ታይቶ ነው የተሰጠው ከተባለ የአፋችን እንቅስቃሴ ታይቶ ነው የተሰጠው። ፈትሐህ ማለት ከፈተ ማለት ሲሆን እሱም ፈትሐ የሆኑ ፊደላቶችን ሁሉንም 28ቱን ፊደላቶች ፈትሐ ሆነው ሲመጡ፣ ግልጽ ነው። 28 ፊደላቶች ፈትሐ ሆነው ሲመጡ አፋችን ምን ይሆናል? ክፍት ይላል። ስለዚህ የአፋችን መከፈት ታይቶ ነው ምን የሚለው የተሰጠው ፈትሐ የሚለው ስያሜ የተሰጠው ማለት ነው። አፋችን ክፍት ስለሚል ነው። እዚህ ጋር ደግሞ ከስራህ የሚለው ስያሜ የተሰጠው የታችኛው የአገጫችን ክፍል ከንፈራችን ወደ ታች ምን ይሆናል? ዝቅ ይላል። ምን ከስራህ የሆኑ ፊደላቶችን ሁሉንም በምናነብ ጊዜ ኢ፣ ሂ፣ ዒ እያልን እንደዚህ ከስራዎችን በምንጠራ ጊዜ አገጫችን ወደ ታች ሰበር የማለት ነገር ስላለው ይህ ምልክት ይህ እንቅስቃሴ ታይቶ ነው የተሰጠው ማለት ነው። ከስራ የሚለው ስያሜ ማለት ነው። እሺ ዶማህ የሚለው ነው ደግሞ ይሄ ዶማህ የሚለው ደግሞ ስያሜው የተሰጠው ለምንድን ነው? ሁለቱም ከንፈሮቻችን ዶማህ የሆኑ ፊደላቶች ላይ ማለትም 28ቱ ፊደላቶች ዶማህ ሆነው ሲመጡ ከንፈሮቻችን ወደፊት የመወጠርና ወደፊት የመሰብሰብ ሁኔታ ስላላቸው እሱ የከንፈራችን እንቅስቃሴ ታይቶት ዶማህ የሚለው ስያሜ ተሰጠው ማለት ነው። ግልጽ ነው። ከንፈሮቻችን ወደፊት ሰብሰብ ውጥር ስለሚሉ ማለት ነው። ስለዚህ ዶማህ የሚባለው ስያሜ የተሰጠው ይህ ታይቶ ነው ማለት ነው። ናም እዚህ ቦታ ላይ ማወቅና መረዳት ያለባችሁ ነገር ሌላው ምንድን ነው? ፈትሐህ የሚለው ስያሜ የተሰጠው ምንድን ነው? ከአሊፍ ነው። ይቺ ፈትሐዋ ምልክቷ ከአሊፍ ነው። ከስራ ምልክቷ ከያ ነው። የዶማ ምልክቷ ከዋው ነው የተሰጠችው ብያችሁ ነበር አደለ? ለምሳሌ እዚህ ጋር ሌላው እንደ ተጨማሪ ማወቅ ያለባችሁ ነገር ፈትሐህ የሆኑ ፊደላቶችን ፈትሐ ተደርገው የተጻፉ ፊደላቶችን 28 ፊደላቶች ፈትሐ ሆነው ይመጣሉ። ያው አሊፍ ትቀነሳለች። ምክንያቱም አሊፍ ፈትሐ፣ ከስራ፣ ዶማ አትቀበልም። በምክንያት ቢሰጣት እንጂ ማለት ነው። በምክንያት ነው የሚሰጣት እንጂ ራሷ ልክ እንደዚህ ፈትሐ፣ ከስራ፣ ዶማ ሆና እንደዚህ ልክ እዚህ ጋር እንደምናያቸው ፊደሎች ምን አታረግም፣ ተቀብላ ወይ ደግሞ ይዛ አትመጣም ቁርአን ውስጥ ማለት ነው። ያው እዚህም ጋር ሙሐመድ ፋሩቅ አራዒ ይህንን ኪታቡን ያዘጋጁት በዚህ ይዘት አሁን ባለው ይዘት ያዘጋጁት ማለት ነው። ለመጀመሪያ ጊዜ የጻፉት ግን ኑር ሙሐመድ ሐቃኒ ይባላሉ። የሂንድ ሀገር ዜግነት ያላቸው ናቸው። ነገር ግን ሙሐመድ ፋሩቅ አራዒ የሚባሉት ግን የስዑዲ ዜግነት ያላቸው አሁን ስዑዲ ላይ ያሉ ሸኽ ናቸው ማለት እና እሳቸውም ቢሆን ይህንን ያዘጋጁ በስንት ፊደል ነው? በ28ቱ ፊደል ነው ያዘጋጁት። ግልጽ ነው ማለት አሊፍን ቀንሰዋታል። ለምን አሊፍ እዚህ ቦታ ላይ የተቀነሰችው ለምንድን ነው? እሷን እንደ ፊደል ስላልቆጠሯት አይደለም፣ ሐረካ ስለማትቀበል ነው። ፈትሐ፣ ከስራ፣ ዶማ አትቀበልም። ለዛ ነው አሊፍን እዚህ ጋር ያላካተቷት። ይሄንን ትኩረት ማድረግ አለባችሁ ማለት ነው። ግልጽ ነው። እሺ እንጂ የአረበኛ ፊደላቶች 29 ናቸው። ራጅሑ በላጩ ይሄ ነው። የአረበኛ ፊደላቶች 29 ናቸው። ባረከላሁ ፊኩም። እነ ጀዘሪይም ይህንን ነው የመረጡት ማለት ነው። ስለዚህ እዚህ ቦታ ላይ አሁን ማወቅ ያለባችሁ ነገር ምንድን ነው? ፈትሐ የሚለው ይህንን በምንስብበት ጊዜ ግልጽ ነው። ፈትሐ የሆኑ ፊደላቶችን ሁሉንም በምንስብበት ጊዜ ቀጥሎ ማን ይመጣል ማለት ነው? ከፈትሐዎች ጋር አሊፍ ይመጣል። ግልጽ ነው። ለከስራ ደግሞ ከስራ የሆኑትን ሁሉንም ኢ ብለን ስንስብ ማን ይመጣል? ያ ይመጣል። ግልጽ ነው። ዶማ የሆኑትን ደግሞ በምንስብ ሰዓት ማን ይመጣል? ዋው ይመጣል። ግልጽ ነው አደለ? ስለዚህ ፈትሐ የሆኑ ፊደላቶችን በምንስብበት ጊዜ ግልጽ ነው፣ አሊፍ ስለሚመጣ ለፈትሐ ከየት ተወሰደ? ከአሊፍ ተወሰደ ማለት ነው። ከስራ የሆኑትን ደግሞ በምንስብ ሰዓት ቀጥሎ ማን ነው የሚመጣው ብለናል? ያ ነው የሚመጣው አላልንም? ስለዚህ ለከስራ ማን ተሰጠው? ከያ ተወሰደ ማለት ነው። ከያ ተወሰደ። ግልጽ ነው። ዶማ የሆኑትን ደግሞ ፊደላቶች በምንስብ ሰዓት ማን ነው የሚመጣው ብለናል? ዋው ነው አላልንም? ስለዚህ ለዶማ ማን ተሰጠ? ዋው ተሰጠ ማለት ነው። ይሄንን ማወቅ አለብን ማለት ነው ኢንሻአላህ። ሌላው እዚህ ቦታ ላይ ማወቅና መጠንቀቅ ያለብን ነገር ፊደላቶቹ ፈትሐ፣ ከስራ፣ ዶማ ሆኖ መጥተዋል። እንደምታዩት አደርሱ አወል ላይ የሚወፍሩ ሰባት ፊደሎች አሉ ብለን ተነጋግረን ነበረ። ስለዚህ እዚህ ቦታ ላይ የሚወፍሩ ፊደላቶች ሰባቱ ማለት ነው። ግልጽ ነው። ውፍረታቸው መጠኑ ይለያያል ማለት ነው። ይህንን ማወቅ አለብን። እንደምታዩት እዚህ ጋር ለምሳሌ ገይን እዚህ ቦታ ላይ ፈትሐ ሆኖ ከስራ ሆኖ ዶማ ሆኖ መጥቷል። የተቀሩትንም ስድስቱን ፊደሎች ከገይን ጋር ሰባት ናቸው። ስለዚህ እኛ በገይን ምሳሌ ሌላውንም መረዳት ነው እናንተ ሰዓትም ለማሳጠር ማለት ነው። ለምሳሌ ገይንን ስንመለከት ፈትሐ ነው። ቀጥሎ ኪስራ አለ ወይም ደግሞ ከስራህ ያልነው አለ። ከዛ ቀጥሎ ደግሞ ዶማህ ያልነው አለ። ለምሳሌ አሁን ገይን እዚህ ጋር አንድ አይነት ነው ወይ ውፍረቱ ቢባል አንድ አይነት አይደለም። ግልጽ ነው አይደለ? ይህንን ማወቅ አለባችሁ። ቁርአን ውስጥም ቢሆን ይህንን አውቃችሁ መቅራት አለባችሁ። ይህንን ማወቅ ለምን ይጠቅማል? ሁሉንም ፊደሎች ለማወፈር ፈትሐም ሲሆን ከስራም ሲሆን ስኩንም ሲሆን ዶማም ሲሆን በቃ ባገኘነው አቅጣጫ አንድ አይነት ውፍረት መስጠት የለብንም። ይህንን ማወቅ አለብን ስንቀራ ቁርአን ማለት ነው። ብዙ ሰዎች አሁን ይህንን ስለማያውቁ ከስራም ሲሆን ልክ እንደ ፈትሐ ነው የሚወፍሩት። ዶማም ሲሆን ልክ እንደ ፈትሐ ነው የሚያደርጉት። ስኩንም ሲሆን ልክ እንደ ፈትሐ። ይሄ መሆን የለበትም፣ መሆን የለበትም። ግልጽ ነው አይደለ? ስለዚህ ደረጃ አለው ማለት ነው። ደረጃ ክፍል አለው ማለት ነው። ለምሳሌ አሁን እዚህ ጋር በሶስቱ እኔ ለወደፊት ደግሞ ኢንሻአላህ ሌሎች ሌሎች ሲጨመሩ የውፍረቱን ሁኔታ እያሰፋ ነው እንሄዳለን። እዚህ ጋር ግን በሶስቱ እንዳይሰፋ። ለምሳሌ ገይንን ብንመለከት እዚህ ጋር ሶስት ደረጃ አለው። ለምሳሌ ገይን ሶስት ክፍል አለው ማለት ነው። ውፍረቱ ግልጽ ነው። ጎ ስንል ውፍረቱ እዚህ ቦታ ላይ ባለው ሁኔታ ማለት ነው። ይሄንን ትኩረት ስጡ። እዚህ ቦታ ላይ አሁን ጎ ስንል ግልጽ ነው። ውፍረቱ ስንተኛ ነው እንለዋለን? ሁለተኛ ነው እንላለን። እዚህ ጋር ለምን ፈትሐ ብቻ ስለሆነ ሌላ አንደኛ ስላለ በቦታው ሲመጣ እናያለን። ስለዚህ እዚህ ቦታ ላይ አሁን ጎ ስንል ውፍረቱ ሁለተኛ ነው የሚባለው። እሺ ለምን ፈትሐ ስለሆነ፣ ፈትሐ ብቻ ስለሆነ። ሌላው እዚህ ጋር ጊ ስንል ደግሞ እንደምታዩት ገይን ከስራ ነው። ስለዚህ ውፍረቱ ስንተኛ ነው ይባላል? ከስራ ስለሆነ አምስተኛ ደረጃ ይሰጠዋል ማለት ነው። ገይን ራሱ እኮ ነው። ገይን ራሱ 1 2 3 4 5 ምናምን ተብሎ ማለት ነው ተቆጥሮ። ስለዚህ አሁን ጎ ስንል ውፍረቱ ስንተኛ ነዋል? ግልጽ ነው፣ ሁለተኛ ነው። ግልጽ ነው። አንደኛው ምን ሲሆን ነው? በቦታው እናያለን። ጊ ስንል ደግሞ እዚህ ጋር አምስተኛ ደረጃ ነው የሚሰጠው። ለምን የመጨረሻ ማለት ነው። አምስተኛ ደረጃ ነው የመጨረሻ፣ ከዛ በላይ የለም። አምስተኛ ነው መጨረሻው። ስለዚህ አምስተኛ ደረጃ ለምን ከስራ ስለሆነ ይባላል። ጉ ስንል ደግሞ እንደምታዩ ዶማ ነው። ስለዚህ ውፍረቱ ስንተኛ ነው ሲባል ስንተኛ ደረጃ ይሰጡታል? ባረከላሁ ፊኩም ሶስተኛ ደረጃ ይሰጡታል። ለምን ዶማ ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር በተቀመጠው መልኩ አሁን ማን ይበልጣል? ከነዚህ ውስጥ አሁን ማን ይበልጣል? ከሶስቱ ማለት ነው። ገይን ይበልጣል። ከዛ አስቀጥሎ ከገይን ቀጥሎ ፈትሐ ስለሆነ እዚህ ጋር ካለው ሁኔታ አንፃር ገይን ይበልጣል። ግልጽ ነው። ለምን ፈትሐ ስለሆነ። እዚህ ጋር ባለው ሁኔታ ደግሞ ሁለተኛ የሚሰጠው ማን ነው ከተባለ ጉ የሚለው ዶማው ነው የሚሰጠው። ለምን ከዛስ የመጨረሻው ማን ነው? ጊ የሚለው ነው ማለት ነው። እዚህ ጋር ባለው ሁኔታ ራሱ ገ የሚለው ይበልጣል። ከዛ ሁለተኛ ጉ የሚለው ነው። ከዛስ ሶስተኛ ጊ የሚለው ነው። እዚህ በተቀመጠው ሁኔታ ነው ያልኳችሁ። ግልጽ ነው። ናም። ስለዚህ የተቀሩትንም ፊደላቶች በዚህ መልኩ አውቀን መቅራት አለብን ማለት ነው። ግልጽ ነው። በዚህ መልኩ አውቀን መቅራትና ማንበብ መቻል አለብን ማለት ነው። እዚህ ቦታ ላይ የምትወፍረው ፊደል ሌላም ፊደል አለች፣ የምትወፍር ፊደል እዚህ ቦታ ላይ ማለት ነው። የምትወፍር ፊደል አለች። ያው ለምን ሐረካ ስለተቀመጠባት ትወፍራለች። ግልጽ ነው። አደርሱል አወል ላይ ግን ከሚቀጥኑ ፊደሎች ጋር ነው የመደብናት። ግልጽ ነው። ለምሳሌ ሰባት ፊደሎች የሚወፍሩ አሉ ብለን እኮ ስናወጣ ግልጽ ነው ያችን ፊደል አልጨመርናትም አደርሱል አወል ላይ ማለት ነው። ለምን የፊደሏን ስም ስለምንጠራ ነው። የፊደሏ ስም ሲጠራ ያው ከኢስቲፋል ፊደሎች ጋር ነው የምትመደበው፣ ከሚቀጥኑ ፊደሎች ጋር ነው የምትመደበው ማለት ነው። ለዛ ነው እዛ ያልቆጠርናት። እዚህ ላይ ግን ግልጽ ነው ከነዚህ ከሚወፍሩ ፊደሎች ጋር ትጠቀሳለች ማለት ነው። ትጠቀሳለች። ምን ከሆነች ነው ግን የምትጠቀሰው ከተባለ እሷን ፊደሏ መጀመሪያ ማነች? ይኸው እንደምታዩት ይቺ ራ ራ የምንላት ፊደል ነች። ራ እዚህ ቦታ ላይ ፈትሐ ስለሆነች ምን ትሆናለች? ትወፍራለች። ሌላው እዚህ ጋር ዶማም ስለሆነች ዶማም ስትሆን ትወፍራለች። ይሄ ምንጊዜም ነው። ዶማና ፈትሐ ስትሆን ፈትሐና ዶማ ስትሆን ትወፍራለች ማለት ነው። ስለዚህ እዚህ ጋር ሮ ሮ ፈትሐ ሮ ሮ ብለን ድምጿን ማወፈር ይኖርብናል። ለምን ፈትሐ ስለሆነች። እዚህም ጋር ሮ ዶማ ሩ ሩ ብለን ራ ድምጿን ማወፈር አለብን። ለምን ዶማ ስለሆነች ማለት ነው። ይህንን ማወቅ አለብን። ሌላው ግን እዚህ ጋር ራን ስንመለከታት እዚህ ጋር ከስራ ሆና መጥታለች። ራ ደግሞ ከስራ ስትሆን ምን ጊዜም ቢሆን ቀጥና ነው የምትቀራው። ሪ ሪ ሪ ብለን ነው የምንጠራት። ለምን ከስራ ስለሆነች ማለት ነው። ትቀጥናለች። ባረከላሁ ፊኩም። ስለዚህ እዚህ ጋር አሁን ለምሳሌ ሮ ሩ የሚለው ይወፍራሉ ሁለቱም አል። ለምን እዚህ ጋር ፈትሐ ስለሆነ ነዋል። እዚህ ጋር ደግሞ ዶማ ስለሆነ ምንጊዜም ይወፍራል። ሪ ስንል ደግሞ ምን ትሆናለች? ትቀጥናለች። ምንጊዜም ከስራ ሁና ስትመጣ ትቀጥናለች ማለት ነው። ይህንን እዚህ ጋር መለማመድ አለባችሁ። እዚህ ጋር ከተለማመዳችሁት ሮ ሮ እያላችሁ ሩ ሩ ሩ እያልን ከተለማመድ ነው ቁርአን ውስጥ ገብተን ለማለት አይከብደንም ማለት ነው። ሌላው እዚህ ጋር ከስራ ስትሆን ትቀጥናለች ብለናል። ሪ ሪ ሪ አያችሁ ትቀጥናለች እና እዚህ ጋር መለማመድ ያስፈልጋል። የሚወፍሩ ፊደላቶችንም ልክ እንደዚሁ መለማመድና ማወቅ ያስፈልጋል ማለት ነው። ሌላው እዚህ ቦታ ላይ የፊደሎችን መውጫ ማወቅ ከፈለጋችሁ ያው ምን ይላሉ የተጅዊድ ምሁራኖች፣ መጀመሪያ ሀምዘተል ወስልን ታስገባላችሁ። መጀመሪያ ሀምዘተል ወስል ይገባል። ግልጽ ነው። ከዛስ የምትፈልጉትን ፊደል ምን ታረጉና ሸድ አድርጋችሁ ወይም ደግሞ ስኩን አድርጋችሁ ምን ታረጉታላችሁ? ታስገቡና ታነቡታላችሁ። ከማን ጋር? ከሀምዘተል ወስል ጋር አንድ ላይ ማለት ነው። ለምሳሌ አሁን ገይን የሚለውን አሁን ማወቅ ብትፈልጉ ገይን የት ነው የሚወጣው የሚለውን ማወቅ ብትፈልጉ ገይን ምን ታረጉታላችሁ? ሸድ ወይም ደግሞ ስኩን ይደረግና ከዛስ መጀመሪያ ሀምዘተል ወስል ይቀመጥና ከዛስ ምን ይደረጋል? ፊደሉን ትሉታላችሁ። አው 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 አያችሁ ድምፁ። አሁን ይሄ ሸድ አድርጌው ነው። ሸድ አድርጌው ግልጽ ነው። ስኩን ደግሞ ሲሆን ምን ይሆናል? ለምሳሌ ገይን ማለት ነው ራሱ ስኩን አድርገን ደግሞ አሁን ሸድ አድርገን ነው ያየነው። ስኩን አድርገን ደግሞ ስናየው ለምሳሌ አው አው አያችሁ አው አው ስኩን ሲሆን ይሄ ነው። ስለዚህ ሀምዘቱል ወስሉን ከፈለጋችሁ ፈትሐ፣ ከፈለጋችሁ ከስራ፣ ከፈለጋችሁ ዶማ ታረጉትና ሀምዘተል ወስልም ይባላል። እዚህ ጋር ያለው ይሄ በቀስት የምነካው እንዳይመስላችሁ ሀምዘተል ወስልም ይባላል። ስለዚህ ወይ ደግሞ አሊፈል ወስል ይሉታል። ለምሳሌ ሱረቱ ፋቲሓ ላይ ስንቀራ አልሐምዱሊላሂ ረቢል ዓለሚን ብለን ስንል መጀመሪያ ላይ የተቀመጠው አ ብለን የምንጠራው ማለት ነው። እሱ ነው አሊፈል ወስል ወይ ደግሞ ሀምዘተል ወስል የሚባለው እንጂ ይሄንን አይደለም። ይሄ ሀምዘተል ቀጥዕ እንዳይመስላችሁ። ይሄ ሀምዘተል ቀጥዕ ነው የሚባለው። ያኛውስ አልሐምዱ ስንል ያለው ሀምዘተል ወስል ወይ ደግሞ አሊፈል ወስል ይሉታል። እሱን ነው የምናስገባው ማለት ነው። ግልጽ ነው። እሱን እንጽፍና ፈትሐ ልናረገው እንችላለን፣ ከስራ ልናረገው እንችላለን፣ ዶማ ልናረገው እንችላለን። ከዛስ የምንፈልገውን ፊደል አንዱን ፊደል እናስገባና ሸድ እናረገዋለን ወይም ደግሞ ስኩን እናረገውና የዚህን ጊዜ ቅድም በነገርኳችሁ መልኩ እንለዋለን። ቦታውን ማወቅ እንችላለን ማለት ነው። ሌላው እዚህ ቦታ ላይ ሸሁ ያስቀመጡልን የፊደሎቹ በሚወጡበት ቅደም ተከተል ነው። ባረከላሁ ፊኩም። እዚህ ጋር አሁን አደርሱ ራቢዕ ላይ ከምንድን ነው የጀመሩት? ከጉሮሮ ሩቁ ክፍል ወደ ደረታችን ቀረብ ወዳለው ቦታ ክፍል አለ። ከዛ ጀምሮ ነው። ለምሳሌ ሀምዛ ከአረበኛ ፊደላቶች ሁሉ የመጀመሪያ የሚወጣ የሆነ ፊደል ነው። ከሁሉም ፊደላቶች የመጀመሪያ ጊዜ የሚወጣው ማን ነው ከተባለ ሀምዛ ነው። ከዛ የፊደሎች ደግሞ መጨረሻ የፊደላቶች ሁሉ የአረበኛ ፊደላቶች 28 ናቸው ብለናል። ስለዚህ የመጨረሻ የሚወጣው ማን ነው ከተባለ ሚም ነች። እዚህ ጋር እንደምታዩት ሚም ግልጽ ነው። ይቺ ሚም ነች። ስለዚህ ከጉሮሮ ከሩቁ ክፍል ጀመሩ ሸሁ ማለት ነው ሲጽፉ ከጉሮሮ ከሩቁ ክፍል አቅሰል ሐልቅ ከሚባለው ሩቁ ክፍል ነው፣ ወደ ደረት ጠጋ ያለው ማለት ነው። ስለዚህ ከዛ ጀምረው የት ጨረሱ? ከንፈራችን ጋር ጨረሱ ማለት ነው። ስለዚህ ከጉሮሯችን ከሩቁ ክፍል አልፎ የሚወጣ ፊደል የለም። እንደዚሁም ደግሞ ከከንፈራችን ውጪ ግልጽ ነው፣ አየር ላይ ማለት ነው የሚወጣ ፊደል የለም ማለት ነው። ስለዚህ እዚህ ጋር መውጫ ቦታቸውን ቅደም ተከተላቸውን ጠብቀው ነው ያስቀመጡት ማለት ነው፣ ሸሁ ማለት ነው። ግልጽ ነው። አላህ ስራቸውን ይቀበላቸውና ማለት ነው። እዚህ ጋር እንደምታውቁት ከጉሮሮ ጀምረው እንደምታዩት ቅደም ተከተላቸውን ነው ደግሞ ጠብቀው ያስቀመጡ። ለምሳሌ ሀምዛና ሀ መውጫ ቦታቸው አንድ ነው፣ አያችሁ። ስለዚህ አንድ ላይ ያስቀመጧቸው። ዓይንና ሓን ደግሞ ምን አደረጉ? መውጫ ቦታቸው አንድ ስለሆነ በቅደም ተከተላቸው መሰረት አስቀመጧቸው ማለት ነው። አያችሁ፣ መውጫቸው አንድ ስለሆነ አንድ ላይ አስቀመጧቸው። ቀጣይ ደግሞ ገይንና ኻ እንደምታዩት አያችሁ አንድ ላይ ነው የተቀመጠው አይደለ? ስለምንድን ነው እንደዚህ ያደረጉት? መውጫ ቦታቸው አንድ ስለሆነ እኮ ነው። አንድ ስለሆነ አንድ ላይ አስቀመጧቸው ማለት ነው። እዚህ ጋር በደንብ ትኩረት አድርጉ። አሁን የጉሮሮ ፊደሎችን ጨረስን፣ ስድስት ናቸው ማለት ነው። ጨረስናቸው ከሀምዛ ጀምሮ እስከ ኻ ድረስ ስድስት ናቸው። ስለዚህ የጉሮሮ ፊደሎች እነዚህ ናቸው። ቀጥሎ ደግሞ ምን አደረጉ? ቃፍን ለብቻው አስቀመጡት እዚህ ጋር። ለምን? ቃፍ የሚወጣው እና ካፍ የሚወጣው አጠገብ ለአጠገብ ስለሆነ እዚህ ጋር ልክ በዚህ መልኩ በቅደም ተከተላቸው መሰረት አስቀመጡልን ማለት ነው። ነገር ግን ቃፍና ካፍ የሚወጣው አንድ ቦታ ላይ ነው ማለት አይደለም፣ ይቀራረባል ነው። እዚህ ጋር ደግሞ እንደምታዩት ጂም፣ ሺን፣ ያ አንድ ላይ አስቀምጠዋቸዋል። ለምን? እነዚህ አንድ ላይ ሶስቱም አንድ ቦታ ነው የሚወጡት፣ ለዛ ነው። እዚህ ጋር ደግሞ ዷድ አስቀምጠውታል። ዷድ እንደሚታወቀው ለብቻው የሚወጣ ፊደል ነው። ላምም ለብቻዋ የምትወጣ ፊደል ነች። ኑንም እንደዛው ለብቻዋ የምትወጣ ነች። ራም ለብቻዋ የምትወጣ ነች። ጣ፣ ዳል፣ ታ ግን እነዚህ ደግሞ ሶስቱ طرف اللسان የምላስ ጫፍ ላይ የሚወጡ ፊደሎች ናቸው። ስለዚህ ግልጽ ነው፣ አንድ ላይ አስቀምጠዋቸዋል እነዚህ ሶስቱን ማለት ነው። ሌላው ሶድ፣ ሲን፣ ዛ እንደምታየው እዚህ ጋር ሶስቱን ፊደሎች ደግሞ አንድ ላይ አስቀምጠዋቸዋል። ለምን? አንድ ቦታ የሚወጡ ስለሆኑ ማለት ነው ሶስቱ። እሺ ሌላው ቮ፣ ዛል፣ ሳ እነዚህ ደግሞ ሶስቱ አሁንም አንድ ቦታ ላይ የሚወጡ ፊደሎች ናቸው። ያው እዚህ ጋር እንደሚታየው አንድ ላይ አስቀምጠዋቸዋል ሶስቱን ማለት ነው። ሌላው ፋ ነው። ፋ እዚህ ጋር ለብቻው አስቀምጠውታል። ለምን? ፋ የሚወጣው የፊት ለፊቱ የላይኛው ጥርሳችን የታችኛው ከንፈራችን ውስጠኛው ክፍል ላይ የሚያርፍ ፊደል ነው። ስለዚህ ለብቻው ተቀምጧል። እዚህ ጋር ደግሞ ዋው፣ ባ፣ ሚምን አንድ ላይ አስቀምጠዋቸዋል። አያችሁ? ለምን? እነዚህ ሶስቱ የሚወጡበት ቦታ አንድ ቦታ ስለሆነ ማለት ነው። አንድ ቦታ የሚወጡ ፊደሎች ስለሆኑ የከንፈር ፊደሎች ናቸው። ከነዚህ ውጭ እንግዲህ ሌላ ፊደል የለም ማለት ነው። ግልጽ ነው። እዚህ ቦታ ላይ የጉሮሮ ፊደሎች ስድስት ሲሆኑ ቅድም እንደቆጠርነው ምላስ ላይ የሚወጡ ፊደሎች ግን ብዛታቸው ስንት ነው ብትባሉ ግልጽ ነው። ምላስ ላይ የሚወጡ ፊደሎች ስንት ናቸው? بارك الله فيكم 18 ናቸው ማለት ነው። 18 ናቸው። ከቃፍ ጀምረን እስከ ሳ ድረስ ፊደሎችን አሁን ብንቆጥራቸው ግልጽ ነው ስንት ይሆናሉ? 18 ፊደሎች ናቸው ማለት ነው። እዚህ ጋር ግን 18 ስላችሁ ቃፍ ለምሳሌ አሁን እዚህ ጋር ሶስት ጊዜ ተጽፏል አይደለ? ይሄ ሶስቱም ተቆጥሮ ቃፍ እዚህ ጋር አሁን ሶስት ተጽፏል። ይሄ ሶስቱ ተቆጥሮ ለምሳሌ ስድስት ሆነ አይደለ? በዚህ መልኩ ቆጥራችሁ አይደለም። በዚህ መልኩማ ከሆነ ብዙ ነው። ግልጽ ነው። አንዳንድ ፊደል ነው የምንወስደው። ቃፍ እዚህ ጋር ተደጋግሞ እኮ ነው፣ ምንም የተለየ ነገር። ስለዚህ ቃፍ አንድ፣ ካፍ ሁለት፣ ጂም ሶስት፣ ሺን አራት፣ ያ አምስት እያልን ቆጥረን ዷድ ስድስት፣ ላም ሰባት፣ ኑን ስምንት፣ ራ ዘጠኝ፣ ጣ 10፣ እሺ ዳል አንድ፣ ታ ሁለት፣ ሷድ ሶስት፣ ሲን አራት፣ ዛ አምስት፣ ዛ ስድስት፣ ዛል ሰባት፣ ሳ ስምንት። ስንት ብለናል? 18 ማለት ነው። 18 ፊደሎች ናቸው። ግልጽ ነው። አሁን በቆጠሩን መልኩ ማለት ነው። 18 ምላስ ላይ የሚወጡ ፊደሎች ስንት ናቸው? 18 ማለት ነው። كم حروف اللسان ብትባሉ አሁን መመለስ አለባችሁ። ስንት ናቸው የምላስ ፊደሎች ብትባሉ ስንት ትላላችሁ? 18 ትላላችሁ። ግልጽ ነው። بارك الله فيكم። እዚህ ጋር ግን የሐልቅ ፊደሎች ስንት ናቸው? ስድስት አይደለ? እሺ ስድስቱ ስንት ቦታ ይይዛሉ? ስንት ቦታ ይይዛሉ? ስንት ቦታ ይይዛሉ? بارك الله فيكم ሶስት ክፍል አላቸው ማለት ነው። የጉሮሮ ፊደሎች ሶስት ቦታ አላቸው። ምላስስ ምላስ ላይ ፊደሎች ስንት ናቸው? 18 ናቸው አይደለ? እሺ ቦታቸው ስንት ነው? የሚወጡበት ቦታው ስንት ነው? 10 ይሆናል ማለት ነው። 10 ነው። بارك الله فيكم። ቀጥሎ እዚህ ጋር የከንፈር ፊደላቶች ይባላሉ። እነዚህ ደግሞ የከንፈር ፊደላቶች ደግሞ ስንት ናቸው? ያው እዚህ ጋር እንዳጠቃላይ ማለት ነው። የከንፈር ፊደላቶች እዚህ ጋር አራት ናቸው። ፋ፣ ዋው፣ ባ፣ ሚም ማለት ነው። እነዚህ ፊደላቶች ከንፈር ላይ የሚወጡ ፊደላቶች ሲሆኑ ያው ፋ ትንሽ ለየት የሚያደርጋት ነገር አለ። ግን ያው ዝም ብለን ከከንፈር ፊደላቶች ጋር እንጠቅሳታለን። ያው ፋ የምትወጣው ቅድም ተናግሬያለሁኝ። የፊት ለፊቱ የላይኛው ጥርሳችን የት ነው የሚያርፈው? የታችኛው ከንፈራችን ሆዱ ላይ ውስጠኛው ክፍል ላይ ነው የሚያርፈው። ፊት ለፊቱ ከንፈራችንን አንነክስም። ይሄንን ተናግሬያለሁኝ። አደርሱ አወላ አለ እና ግን ያው የታችኛው ከንፈራችን ላይ ጥርሳችን ስለሚያርፍ ዞሮ ዞሮ አንደኛውን ከንፈር ስለያዘ ፋ ማለት ነው ያው ከነዚህ ጋር ይቆጠራል ማለት ነው። ስለዚህ የከንፈር ፊደላቶች አራት ናቸው፣ አንድ ላይ አስቀምጠዋቸዋል ማለት ነው። ባረከላሁ ፊኩም። ስለዚህ እዚህ ጋር ማወቅና መረዳት ያለብን ነገር ይህን ይመስላል። ግልጽ ነው። ሌላው ስናነብ እዚህ ቦታ ላይ በጣም ትኩረትና ልብ ማለት ያለብን ነገር ቢኖር ኢንሻአላህ መሳብ የለብንም፣ ፊደሎችን መሳብ የለብንም።
ስለዚህ እንዴት እንደሚቀሩ፣ እንዴት ነው መነበብ ያለባቸው የሚለውን ነገር ኢንሻአላህ በሰፊው በሰፊው ደግሞ ቀጣይ የምንመለከትና የምናይ ይሆናል። ቀጣይ ክፍል 2 ይኖረዋል። ክፍል 2 ይኖረዋል። እንዴት ነው የምናነበው? እንዴት ነው የሚነበበው? ለየት ባለ መልኩ እናነባዋለን ኢንሻአላህ። አላህ ሱብሓነሁ ወተዓላ እናንተንም እኔንም አላህ ስራችንን ይቀበለን። እናንተም በሰማችሁት አጅር የምታገኙ፣ እኔም ባስተማርኩት በአቅሜ አጅሩን የማገኝ አላህ ያድርገኝ። ጀዛኩም ላሁ ኸይረን። የተሳሳትኩት ነገር ካለ ከራሴና ከሸይጣን ነው። በሚፈለገው መልኩ አስተምሬ ከሆነ ትክክለኛውን ነገር በአላህ ሱብሓነሁ ወተዓላ እርዳታና እገዛ ነው። ኢንሻአላህ አላህ እናንተንም በሰማችሁት የምትለወጡ ያርጋችሁ። አላህ ሱብሓነሁ ወተዓላ ነገ እሱ ፊት ስንቀርብ መስክሮልን ጀነቱል ፊርዶስ የሚያስገባን የሆነ ትምህርት አላህ ያደርግልን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።